እንደምታውቁት ቤተሰብ ኪዩ ጥሩ አይነት ሁኔታ ላይ አይደለችም። በዓልን ብቻዋን ያሳለፈችው ምናምን ከቤት ጋር ተጣልታ ነው ያለችው። በስልክ ነው ያወራኋት። ቻችሁ በውስጥ ደውላችሁ እንዴት እንደዚህ ታደርጋለህ ብላችሁኛል። ትልቅ ጥፋት ነው። እኔም ልቋቋመው የማልችለው ችግር ስለገጠመኝ ነው። ይከብዳል ለሴት ልጅ ከቤተሰብ ተለይታ ብቻዋን እንደዛ መሆን እና ደግሞ ብቻዋን እንዳትሆን ምናልባት ታውቋት እንደሆነ ሴኑ ጓደኛችንን አሳምኛታለሁ አብራት እንድትኖር። እሺ የቤተሰብ ጉዳይ እንዴት ሆነ? Family?
ያው ነው ዳኒ፣ ምንም የተለወጠ ነገር የለም። ምንም ለውጥ የለውም፣ እንደነበረ ነው።
ከባድ ነው። ብቻ ለብቻ ህይወት በጣም ከባድ ነው። ቢያንስ ወደ ቤት እስክትመለስ አብሬያት እሆናለሁ ብላኛለች።
የምር?
በእውነት።
ከኔ ጋር ልትሆን ነው?
አዎ። እና ሰላም ሰላም፣ ውድና የተከበራችሁ የኪዩ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ቤተሰብ ጠፍቻለሁ ከኪዩ ቤት አውቃለሁ። ትንሽ እኔም busy ነበርኩኝ፣ ለዛ ነው እንጂ ኪዩን ዝም ብዬ መጠላት አይነት ሰው አልነበርኩም። እንደምታውቁት ቤተሰብ ኪዩ ጥሩ አይነት ሁኔታ ላይ አይደለችም። በዓልን ብቻዋን ያሳለፈችው ምናምን ከቤት ጋር ተጣልታ ነው ያለችው። በስልክ ነው ያወራኋት። ለበዓልም ልደርስላት አልቻልኩም። ያው በራሴ አንዳንድ ምክንያቶች ነው እና እንደዚህ አይነት ችግሮች የተፈጠሩት። እንግዲህ ቤተሰብ እናንተንም ይቅርታ፣ ብዙዎቻችሁ በውስጥ ደውላችሁ እንዴት እንደዚህ ታደርጋለህ ብላችሁኛል። ትልቅ ጥፋት ነው። እኔም ልቋቋመው የማልችለው ችግር ስለገጠመኝ ነው። ቤተሰብ እንግዲህ እንደምታውቁት ኪዩ ብቻዋን ነው እዛ ኦና ቤት ውስጥ ኩርትም ብላ ያለችው እና በጣም ይከብዳል ለሴት ልጅ ከቤተሰብ ተለይታ ብቻዋን እንደዛ መሆን። በጣም አንዲት ወጣት እንግዲህ ገና ትምህርቷን ያልጨረሰች በቃ በግዴታ በቤተሰብ ግዴታ አሽቀንጥረው ጥለዋት ብቻዋን ያለችው እና በጣም ትልቅ መስዋዕትነት ነው እየከፈለች ያለችው። ይሄ ነገር ደግሞ የእሷ ጥንካሬ ላይ ብዙዎቻችሁ ትምህርት ነው የሚሆነው። እንግዲህ ቤተሰብ እሷ ይሄንን challenge ካለፈችው ብዙ ሴቶች ከእንደዚህ አይነት ነገር ውስጥ እንደሚወጡ ተስፋ አደርጋለሁ። እሷን እንደ ምሳሌ ማየት እንደሚችሉ ተስፋ አደርጋለሁ። በቃ አስገድዶ ቤተሰብ በቃ ያለ ፍቃዷ ማግባት የማታውቀውን ሰው በዛ ላይ ማለት ነው የማትወደውን ሰው እንድታገባ አስገደዷት። እሷ ደግሞ በቃ አላገባም አልፈልግም ትምህርት የለም ብላ ጥላ ወጣች። ጥላ ከወጣች በኋላ ብዙ መከራ እያሳለፈች ነው። እንግዲህ ቤተሰብ አይታችኋል። ጨርቅ አንጥፋ ነው እየተኛች ያለችውና ብቻ አስቸጋሪ ነው እያሳለፈች ያለው ነገር እና ጠርቻት ቢያንስ ልጋብዛት ብዬ ነው። ሌላ ነገር ማድረግ ባልችልም እንኳን የሆነ ነገር ልጋብዛት፣ እኔም ችግር ላይ ነው ያለሁት፣ የሆነ ሳንቲም እጄ ላይ ስላሌለ ነው እንጂ ከዚህም በላይ ባደርግላት ደስ ይለኛል። እና ደግሞ ብቻዋን እንዳትሆን ምናልባት ታውቋት እንደሆነ ሴኑ ጓደኛችንን አሳምኛታለሁ አብራት እንድትኖር። እሷም ከማዘሯ ጋር ነው የምትኖረው፣ ግን ያው ቢያንስ ከእሷ ጋር እንድትኖር ለትንሽ ጊዜ ኪዩ በሽምግልና ጨርሰን እንኳን ወደ ቤተሰቦቿ እስክትመለስ አብሮ እስኪ እንዲኖሩ ለማሳመን ሞክረናል። እሺ ብላኛለች። እንግዲህ አሁን ኪዩ ስትመጣ እንነግራትና ይህን ነገር አብሮ የሚኖሩበት መንገድ ካለ እንዲኖሩ ላመቻች ነው፣ በዚህ እንኳን ላግዛት ብዬ ነው። እና ቤተሰብ ኪዩን ደውዬ ላጠርቻታለሁ፣ እየመጣች ነው ያለችው። እና ቤተሰብ ስትመጣ የምንመለስ ይሆናል። እስከ መጨረሻው አብራችሁን ሁኑ። ቤተሰብ ኪዩም ደርሳለች። ኪዩ እንዴት ነሽ? ሰላም ነው አለሽ? ቁጭ በይ ነው እዚህ ጋር አለሽ። ጠፋሁ አይደለ? ይቅርታ በእናትሽ።
ችግር የለውም። እንዴት ነህ?
አለሁ። አንቺ እንዴት ነሽ?
ደህና ነኝ፣ ፈጣሪ ይመስገን።
ይቅርታ በጣም በእውነት ታውቂያለሽ ያለሁበትን ሁኔታ ትረጅኛለሽ ብዬ አስባለሁ። በእውነት በዓል ብቻሽን እንድታሳልፍ ይሆንሽ።
ኧረ ችግር የለውም አውቃለሁ፣ እረዳለሁ። ሲጀመር ጥሩ የሚመች ሁኔታ ላይ ብትሆን ትመጣ ነበር። ያው
አይ ጥፋት ነው በእውነት ትልቅ ጥፋት ነው። በእርግጠኝነት እንደራበሽ ተስፋ አድርጋለሁ ብዬ ነው የሆነ አዝዤ ነው የጠበኩሽ። ፊዲፍ በቃ
ቦኛል። የምር ምሳ አልበላሁም
እኮ እኔም ለዛ ብዬ ነው አዝዤ የጠበኩሽ። ያው ዛሬ ጾም ነው ብዬ ነው እንትን ያዘዝኩልሽ።
አብረን ነው የምንበላው።
እሺ የቤተሰብ ጉዳይ እንዴት ሆነ? Family?
ያው ነው ዳኒ፣ ምንም የተለወጠ ነገር የለም። ምንም ለውጥ የለውም፣ እንደነበረ ነው። ለማናገር ሞክሬ ነበር ግን ሊስማሙ አልቻሉም። ምንም ሀሳብ ሊቀበሉ አልቻሉም። በቃ
Okay፣ በሽምግልና ነገሩን አልያሰስሽው?
ሞክሬ ነበር በሰፈር ሽማግሌዎች ምናምን።
ቢ በቃ ቢ እየበላሽ።
አብረን ነው የምንበላው።
ችግር የለውም። እኔ በልቼ ነው የመጣሁት። እባክሽ ለአንቺ ነው ጌታ በይ።
ብላ በእግዚአብሔር ና ታጠባ።
ኧረ እኔ አልበላም።
በእግዚአብሔር።
በእውነት በእውነት ላንቺ እኔ በልቼ ነው የመጣሁት።
ኧረ ብላ በእግዚአብሔር።
ኧረ ቢ ያው ውሃም እኔ ደግሞ ዛሬ በቃ እንደምንም ብዬ ነው የመጣሁት።
ራስ
በእውነት ቤትሽንም ደግሞ አላውቀውም፣ ቀጥታ እንዳልመጣ
አዎ፣ መተህም አታውቅም። ቤቴን አላየኸውም።
አዎ እኮ አብርሽን ስደውላል በምልክት ነገረኝ፣ ቦታውንም እንዲህ ሊገባኝ ስላልቻለ ብትወጪ
አታውቀውም። ሰፈሩ ራሱ አታውቀውም። በጣም ይርቃል።
አዎ ነገረኝ እኮ። እና አሁን እንዴት ነው፣ ምን ላይ ነው ያለሽው ታዲያ?
ያው እየገፋሁት ነው ኑሮ ብቻዬን ምንም አልለምደውም።
እውነት ትምህርትስ? እሺ ትምህርቱስ?
በጣም እየሄድኩ ነው። አሁን class ዝግ ነው እንጂ እየሄድኩ ነው።
ግን አንቺ ጠንካራ ነሽ በእውነት ለብዙ ሴቶች ምሳሌ ትሆኛለሽ ብዬ አስባለሁ። በእውነት
ያው እንግዲህ ፈጣሪ ያመጣውን።
ይህንን ነገር ካለፍሽው
ዳኒ በእናትህ አብረኝ ብላ።
ኪዩ ኧረ እኔ በልቼ ነው የመጣሁት። ርቦሻል አይደለ?
ኧረ በልቻለሁ፣ ግን
ከየት በላሽ?
ቤት ሻይ አፍልቼ ሻይ በጣም ሱሰኛ ሆኛለሁ። ሻይ
በአመት በዓል ምድር በሞቀ ራስሽን። ኧረ በስመ አብ እውነት በጣም ባለጌ ነኝ እኔ ራሴ በእውነት
ኧረ ራስህን አትውቀስ፣
በስመ አብ
የምር ራስህን አትውቀስ፣ ችግር የለውም።
ከባድ ነው እውነት። ብቻ ለብቻ ህይወት በጣም ከባድ ነው። እነሱስ እንዴት እንደዚህ ይጨክናሉ? ምን አሳድገው አሳድገው የእኛን ሀሳብ ካልተቀበልሽ ብለው እንትን የሚሉት። ኧረ በስመ አብ
ትኩስ ነው ታውቃለህ፣ ሽሮ በጣም ትኩስ ነው፣ ግን ደስ ይላል።
ቆንጆ ነው። ቢ በጣም እንዴ!
አይ ዳኒ በእግዚአብሔር ብላ
ኧረ ቢ በእናትሽ እኔ በልቻለሁ በእውነት። ምን ሆነሽ ነው አንቺ ተጎድተሻል።
አንተ ቁጭ አድርግቼ
ኧረ ቢ በስመ አብ እንዴ!
አሪፍ ሽሮ።
አይ አሁን ብቻሽን ነው ያለሽው?
አዎ ማን ይኖራል ብለህ ነው ታዲያ? ብቻዬን ነኝ። ሀሴትን አውርቻት ነበር አብራኝ እንድትሆን ምናምን፣ ግን አልቻለችም መሰለኝ እሷም።
ሁሉም ጓደኞችሽስ እህቶችሽስ?
ማን አለ እህቶቼ እዚህ አይደሉም።
ማንም በቃ ሁሉም
አዎ እህቶቼም እዚህ አይደለም የሚኖሩት፣ እነሱም አብረውኝ ሊሆን አልቻሉም። ጓደኞቼ ማንም አብረውኝ ሊሆን የሚችል ያልቻለ ሰው የለም።
እኮ። እኔ እኮ ምን አሰብኩኝ መሰለሽ፣ በእርግጠኝነት እንደዚህ ገምቼ ቢያንስ ሴኑን ታውቂያታለሽ አይደለ? ባለፈው የእሷን ጉዳይ ይዘን ነበር እኔና አንቺ አይደለ?
አዎ ሴኑቲ
ከውጭ የመጣችዋ እና እሷ
ጓደኛ
ከማዘሯ ጋር ነው ያለችው። ግን እንዲህ እንዲህ ስነግራት እሷ እኮ የክፉ ቀን ወዳጄ ናት፣ ብዙ ነገር አብራኝ ለእኔ ብላ ብዙ መስዋዕትነት ከፍላለች እና ቢያንስ ወደ ቤት እስክትመለስ አብሬያት እሆናለሁ ብላኛለች።
የምር ከኔ ጋር ልትሆን ነው ሴና?
በእውነት አዎ። እና እቺን 2 ቀን እንትን ብቻ ነው እሱን አስተካክላ ትመጣና ቢያንስ ሽምግልናውን እስኪስተካከል ማዘርየውም ሌላም ሰው ጨምረን ቤት እንሄዳለን እኛም ብለናል። እና እንድትታረቂ ነው ፋዘርሽንም ለማናገር ማለት ነው። የሚያከብሯቸው ትልቅ ሰዎች ተጨምረው እንደዛ ለማድረግ አስብ።
ወይ እኔ በንስሐ አባት በኩል ልሞክር ብዬ እንደዛ እያሉኝ ነው ብዙ ሰዎች፣ እና በንስሐ አባት በኩል ልሞክር ይቅርታ ልጠይቅ እያሰብኩ ነው።
Okay እሱም ጥሩ ሀሳብ።
ግን እስከዛ ድረስ ሴና አብራኝ ልትሆን ነው።
አዎ እንደዛ ቢሆንልሽ ይሻላል።
እሺ አለች፣ ግን ተስማማች
አዎ ችግር የለውም። እሷ እኮ ባለውለታዬ ናት። እንግዲህ አስቢ፣ ያው እሷ አንቺ ነሽ ከዛ ጨለማ ህይወት ያወጣሻት እና
አለች። ውይ ስማም የሙለታው ነው። ኧረ ተው በእናትህ።
በእውነት እና ቢያንስ በምችለው በዚህ እንኳን ላግዛት በገንዘብ ባልችል ትንሽ ጊዜ እሷ ብቻዋን እንዳትሆን ምናምን ብላለች።
ወይ ደስ ይለኛል፣ ወይኔ ደስ ይለኛል እግዚአብሔር።
በእርግጠኝነት ትደውልልሻለች በኋላ። አሁን ቅርብ ሰዓት ነው ያወራኋት እኔም።
ወይኔ አንተ ብቻህን ስላለመድክ በቃ ግድ ሆኖብኝ ነው እንጂ ማደሩ ራሱ እንዴት እንደሚያስፈራ ማለት ነው።
ኧረ አንቺ ማታ ራሱ ምን ውሃ ቢያንቅሽ እኮ ቢያንስ የሆነ ሰው ውሃ የሚያቀብልሽ ያስፈልጋል።
ብቻዬን ሁኜ ሰው ኧረ በጣም ሰው
እና ለዛ ብዬ ነው ያናገርኳት። እሺ ብላኛለች። በእርግጠኝነት ወይ ዛሬ ወይ ነገ ትመጣለች፣ ትደውልልሻለች የራሱ አሁን ራሱ።
ወይኔ በጣም ነው ደስ የሚለኝ። ደውላታለሁ አለች እና እንደውም እኔ በጣም እየለመድኩት ነው ታውቃለህ። ቤተሰብ በጣም አሪፍ ቤተሰቦች አሉኝ እና በእነሱ ብርታት በጣም እየለመድኩት ነው። በጣም በቃ ራሴን ለመቻል እየሞከርኩ ነው። ግን እንደዛም ቢሆን ሰው መኖሩ
ኧረ ታልፊዋለሽ በእርግጠኝነት። ይሄንን ስታልፊው ማለት ነው እንግዲህ ፈጣሪ ወደ ፈተና ወደ ህይወታችን ሲያመጣ ለመልካም ነገር ነው። ከዚህ ስታልፊ ብዙ የምታስተምሪው ሰው ሊኖር ይችላል። ብዙ ብዙ ሴቶች እንግዲህ የቤተሰብ ይህንን ነገር አንቺ የወጣ ወጥተሽ የከፈልሽው መስዋዕትነት ፍራቻ የማይፈልጉት ትዳር ውስጥ ያለ እድሜ ጋብቻ ውስጥ እየገቡ ነው ያሉት እና ይህ ለእነሱ ማስተማሪያ ነው ብዬ አስባለሁ።
ኧረ
እንግዲህ እኔ ገረም ያለኝ በዚህ ዘመን በ21ኛው ክፍለ ዘመን ቤተሰብ እንደዚህ አይነት ኋላ ቀርነት ውስጥ ገብቶ ያንቺን ህይወት እንደዚህ ማድረጋቸው ስህተት ነው። አባትሽም እንግዲህ ተቆጥቦ ተመክሮም ተነግሮትም በንስሐ አባትሽም በኩል ሊሆን ይችላል። ካልሆነ ደግሞ እንዳሉ በሀገር ሽማግሌዎች በኩል እንዲመከርና እንዲነገረው እናደርጋለን። ካልሆነ ደግሞ አንቺ ተረድተሽም ቢሆን የሆነ ነገር በቃ እንዳልሽው ስራሽ ጀምረሻል። እንዴት ነው
ስራ አላገኘሁም። በእናትህ ስራ እየፈለግኩ ነው፣ ግን ከትምህርት ጋር ትምህርት ደግሞ ማቋረጥ አልችልም። ትንሽ ጊዜ ስለቀረኝ እሱ ማቋረጥ አልፈልግም እና ከእሱ ጋር የሚሄድ አይነት ስራ ማግኘት አልቻልኩም። በጣም ግን እየፈለግኩ ነው በጣም።
አዎ አይስልሽ ስራ ደግሞ ቢኖርሽ እኮ ማለት ነው እየሰራሽም ትማሪ ነበር እና ካልሆነ ትምህርትሽን በጣም እንዲጨክኑ የሚመጣ ከሆነ ትምህርትሽን ወደ ማታ ታዞሪውና ቀን ቀን የምትሰሪበት መንገድ
ወይ እንደዛ አይነት መንገድ እፈልጋለሁ ራሴ።
እንደዛ እናደርጋለን።
ላጉርስሽ ቢያንስ።
አረቢ እግዚአብሔር ቤተሰብ እንግዲህ ኪዩ ያለችበት ሁኔታ ይህንን ይመስላል። እናንተም እየደወላችሁ እያጽናናችኋት ስለሆነ በጣም እናመሰግናለን። ማስተላለፍ የምትፈልጊው መልእክት ካለ አስተላልፊና።
የምር በጣም ነው የማመሰግነው ጌታን። አሪፍ ቤተሰብ ነው ያለኝ። በጣም አሪፍ ቤተሰብ ነው ማለት በጣም የተጨነቁ ስለኔ በጣም እያሰቡ ነው ያሉት እና እኔ ደህና ነኝ፣ በጣም ደህና ነኝ። የምር አሁን ጥሩ ሁኔታ ላይ ነው ያለሁት ማለት እየለመድኩት ነው በቃ። መጀመሪያ ሰሞን በጣም አስፈርቶኝ ነበር። እንኳን እንደዚህ ብዙ ጊዜ ብቻዬን እኖራለሁ ቀርቶ አንድ ቀን ራሱ እንዴት ነው ማድረው ብዬ ፈርቼ ነበር። ግን በቃ ማይቻል ነገር የለም እና እየቻልኩት ነው። አሁን ደግሞ ሴና አብራኝ ልትሆን ነው። ያው እንግዲህ ነገሮች እስኪስተካከሉ ድረስ እናንተም ከጎን የሆኑ አትለዩኝ፣ አውሩኝ። በጣም ነው የምፈልገው የእናንተ ማውራት እና አመሰግናለሁ ደግሞ
ሰው እኮ አጠገብሽ ሆኖ አይዞሽ በርቺ ሲል ጨዋታ ይመስላል እንጂ ትልቅ ነገር ነው።
በጣም ትልቅ ነገር በጣም ትልቅ ነገር
ትልቅ ነገር ነው። እንግዲህ ቤተሰብ ይሄን ይመስል ነበር። ኪዩ ያለችበት ሁኔታ ይሄንን ይመስላል። እንግዲህ ካሁን በኋላ እኔም ቶሎ ቶሎ እየመጣሁ እስቲ እንትን ለማለት እሞክራለሁ። እስከ መጨረሻው ስለተከታተላችሁ እናመሰግናለን። Subscribe እያደረጋችኋት ቢያንስ በዚህ በኩል የዩቲዩብም ነገር እንደምታዩት view የለውም ምናምን እና እናንተ አግዟት፣ ደግፏት፣ share፣ like፣ subscribe እያደረጋችሁ የምትችሉትን አድርጉ። መልካም ቆይታ ይሁንላችሁ።